ደግ ልብ፣ ቅን ልብ ያለን ህዝቦች ነን። ስለዚህ ይህንን ማጣት የለብንም። እንዲህ በሚፈጠሩ ነገሮች ማጣት የለብንም።
እንደ ማህበረሰብ እንዴት እየተንሸራተትን እንደሆነ የምናይበት ክስተት ነው። አንድ ግለሰብ ያጠፋው ጥፋት 100,000 200,000 ሰዎችን ይዞ ወደ ገደል እንደሚወርድ አናውቀው።
የተጎዱ የታመሙ ሰዎች አሉ በማስመሰል እርዳታ የሚሰበስቡ ሰዎችና ለግል ጥቅማቸው የሚያውሉ የማታለል ድርጊት እየፈጸሙ ነው።
በፍጹም ገንዘብህን መመኪያህና የደስታ ምንጭ አታድርገው ይላሉ። ዛሬ ላይ ደስታ ለማግኘት ከጓደኛ እኩል ለመሆን መቼም ኢንቨስት ልናደርግበት አይደለም ይሄን ያህል ገንዘብ የምንወስደው።
የአንድ ግለሰብ ጉዳይ ብቻ አይደለም። ቅድም እንደምታነሱት ለምን ሀገራዊ impact ኡ በጣም ከባድ ነው። እንደ ማህበረሰብ ችግር ውስጥ የሚከተን መሆኑ ተረድቶ እንዲህ አይነት ነገሮች ቶሎ እርምጃ መወሰድ መቻል አለባቸው።
ነገ አንተ እንኳን ታመህ የሚረዳህ ሰው እንድታጣ እስክትሆን ድረስ የምትሰራቸውን ግፎችን መተው ይጠበቅብሃል። የገንዘብ ማሰባሰቢያ መንገድ ተጠቅሞ ገንዘቡን ለታለመለት ዓላማ ያላዋለ፣ እንዲያውም ጭራሽ ታማሚውን ሰው የሚያስፈራራ።
አንድ ወደ 1.8 ሚሊዮን ብር ሰብስበሃል፣ ስለዚህ እናጋልጥሃለን፣ እንደውም አንተ ሌባ ነህ። እንግዲህ በሰው ላብ ከሰው በተዋጣ አላግባብ ነው እየበለጸጉ ያሉት። የገንዘቡን የመመለስም የፍትሐ ብሔር ኃላፊነት አለባቸው። ተቀጥተው ብቻ አይደለም፣ ታስረው ብቻ አይደለም፣ እስር ተፈርዶባቸው ብቻ አይደለም ዝም የሚባለው የሚለውን አጠር አድርጌ ለማንሳት ስለፈለጉ።
መረጃን እናውጋበት እንጂ አንዋጋበት።
በህገ መንግስቱ ማንኛውም ሰው በየትኛውም የሀገሪቱ ቦታ ላይ እንደፈለገው የመንቀሳቀስ የመስራት መብት አለው። ይዛችሁት የመዳኘት፣ የማዋከብ፣ የማሰር፣ ሌሎች ጥቃቶችን በሰውየው ላይ የመፈጸም ስልጣን ተሰጥቷችኋል ማለት አይደለም። ማንኛውም ሰው አንድን ሰው ይዞ የማቆየት የማሰር ስልጣን የለውም። ህግን ተቃራኒ በሆነ መንገድ ወይም ያለ ህጋዊ ትዕዛዝ ሌላውን ሰው የያዘ፣ ያሰረ ወይም በእስረኝነት ስም ይዞ ያስቀመጠ ወይም በማናቸውም ሌላ አኳኋን ወዲያና ወዲህ እንዳይሄድ የተወሰነ ቦታ አግዶ ነፃነቱን አሳጥቶ ያስቀመጠው እንደሆነ ከ3 ወር በማያንስ ቀላል እስራት ያስቀጣል።
ሰላም ሰላም፣ ክቡራትና ክቡራን የወግሳይት የሬዲዮ ፕሮግራም ቤተሰቦች፣ ወግሳይት አሁን ጀምሯል። በያላችሁበት እንዴት አላችሁ? ሳምንታችሁ እንዴት አለፈ? በጣም ቆንጆ ሳምንት እንዳሳለፋችሁ ተስፋ በማድረግ እኛ በዕለቱ ልዩ የሆነ ጥንቅር ዝግጅት አጠናቅረን መሰናዶን ይዘን ስቱዲዮ ተገኝተናል። ተስፋዬ ስንሻውና መላኩ ይልማ ፕሮግራሙን እያስተናገድን ከእናንተ ጋር ቆይታ እናደርጋለን። ተስፍሽ እንዴት ነህ?
እንዴት ከረምክ? እንዴት ነህ? ሰላም ነው ወይ? ውድ የአሃዱ ሬዲዮ 94.3 የወግሳይት ቤተሰቦች እንዴት ከረማችሁ? ሳምንታችሁስ እንዴት አለፈ? አሁን ዛሬም ደግሞ እነሆ ሳምንታችንን ጠብቀን ተገኝተናል። አብራችሁን ብትቆዩ የምታተርፉበት ቁም ነገር አዘሎችን ሁሉ በማህበራዊ ሚዲያ የተፈጠሩ ክስተቶችንም የምናነሳበት ፕሮግራማችን ተጀምሯል። አብራችሁ እንድትቆዩ ጋበዝኩኝ።
እንግዲህ በዛሬው ዕለት ከእናንተ ጋር ቆይታ የምናደርግባቸው ሁለት ጉዳዮች ይሆናሉ። የመጀመሪያው ጉዳይ በተለይ በሰሞኑ በማህበራዊ ትስስር ገጽ ላይ ለህመምተኛ ሰዎች ሕክምና በሚል የሚሰበሰቡ ገንዘቦች ለግላዊ ጥቅሞች እየዋሉ ነው በሚል በስፋት መነጋገሪያ ሆነዋል። እነዚህ ጉዳዮችን ከህግ አንጻር ከማህበረሰባዊ እሴት አንጻር እንዴት ይታያሉ የሚለውን ጉዳይ በመጀመሪያው ክፍል በስፋት የምናየው ይሆናል። በሁለተኛው ክፍል ደግሞ አንድ የተፈጠረን በማህበራዊ ሚዲያ ላይ የተፈጠረን ክስተት በማጦዝና አጀንዳ በማድረግ እሱን ማህበረሰብን ከማህበረሰብ ለማጋጨት እንደዚሁም ደግሞ ሀገርን ሰላም ለመንሳት የሚደረጉ እንቅስቃሴዎች፣ ሰፊ እንቅስቃሴዎች አሉ። እነዛንም እንዴት ነው እውነታው የት ነው ያለው፣ ሀቁ ምንድን ነው የሚለውን ወግሳይት የሬዲዮ ፕሮግራም ቦታው ድረስ ሄዳ አጣርታ ጉዳዩን ከፈረሱ አፍ ሰምታ ቦታው ላይ ያለውን ነገር አጣርታ ይዛ መጥታለች። የዚሁ ዓላማ ስለሆነ ከዚያ ደግሞ እነዚህ ነገሮች በሕግ አስጠይቁም ወይ፣ እንዴትስ ነው ነገን የምንሻገረው በሚለው ጉዳይ ላይ ደግሞ እንደዚሁ በስፋት የምንነጋገር ነው የሚሆነው። ዛሬም እንደተለመደው በማህበራዊ ሚዲያ እጅጉን ተጽዕኖ ፈጣሪ የሆነ ወንድማችን እንግዳችን አለ። ተስፍሽ ያስተዋውቀናል።
አዎ፣ የዛሬው እንግዳችን እንግዲህ ማህበራዊ ሚዲያን እኛ የወግሳይት ወይም የቅልቦች ሀሳብ ይዞ ሲነሳ ማህበራዊ ሚዲያን ለህብረተሰብ ጥቅም፣ ለሀገር ጥቅም እናውለው በሚል የተመሰረተ ስራም እየሰራበት ያለበት ሲሆን አንዳንዴ እንዲህ ፈር የሚለቁትስ ደግሞ ምንድን ነው? እንዴትስ ወደ ፈር መመለስ ይቻላል? በህግስ ደግሞ ምን ያህል ያስጠይቃል የሚለውን ነገር እንዲያብራሩልን በዚሁ በማህበራዊ ሚዲያ ህግና ህግ ነኮችን የሚያስተምሩትን በማህበራዊ ሚዲያ ተጽዕኖ ፈጣሪ የሆኑትን ጠበቃ የሱፍ አከበረኝን ጋብዘናቸዋል። እነሱም በህግ አንጻር በማህበራዊ ሚዲያ የሚተላለፉት መልእክቶች ምን ይመስላሉ፣ ምንስ ደግሞ ሊያስከትሉስ ይችላሉ፣ ሊያስጠይቁስ ይችላሉ ወይ የሚለውን የህግ ማብራሪያውን ይሰጡናል።
በጣም ጥሩ። እንግዲህ ጠበቃ ዩሱፍ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እንግዲህ እንደማየህ ከሆነ በቁመት ነው እንጂ በእድሜ የምትበልጠኝ አልመሰለኝም።
እውነት ነው።
ስለዚህ አንተ እየተባባልን ይሻላል ብዬ አይደል?
አንተም ብዙ አጭር አይደለም፣ አጭር አይደለም።
እንግዲህ ጠበቃ የሱፍ በጣም እጅግ አድርገን እናመሰግናለን ስለምትሰራው ስራ፣ ከሙያ ከምትሰራው ስራ በሙያ ህዝብን ለማገልገል ካለ ጉዳይ በተጨማሪ ነገር ግን ደግሞ ሰዎች ህግን እንዲያውቁ፣ የተፈጠሩ ህጋዊ ክስተቶችን በሚገባ ቋንቋ፣ ለሰዎች በቀላሉ በሚገባ ቋንቋ እያስረዳህ ለምታደርገው የማንቃት ስራ በወግሳይት የሬዲዮ ፕሮግራም ስም እጅግ አድርገን ነው የምናመሰግነው። በመጀመሪያ
እኔም በጣም አድርጌ አመሰግናለሁ እንግዳችሁ አድርጋችሁ ስለጋበዛችሁኝ፣ እንደዚሁም ደግሞ በዚህ ባነሳናቸው ሁለት ጉዳዮች ላይ ከህግ አንጻር ያሉ ነገሮች ምንድን ናቸው፣ ህጉ ምን ይላል፣ እንዲህ አይነት ነገሮችን የሚፈጽሙ ሰዎች ደግሞ ምን አይነት ኃላፊነት አለባቸው የሚል እነሱንም እንዲያስተምር፣ ሌሎችም ደግሞ ከእንዲህ አይነት ድርጊቶች ቀልብ ገዝተው እንዲታቀቡ ለማድረግና ህጉ ምን ይላል የሚለው ላይ በአጠቃላይ እዚህ እናንተ ጋር ፕሮግራማችሁ ላይ ተገኝቼ ሀሳቤን እንዳካፍል፣ የሙያ አስተያየትን እንድሰጥ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ።
በጣም እናመሰግናለን። ስለዚህ መጀመሪያ ምንድነው የተፈጠረው የሚለውን ነገር እናንሳ። ምናልባት ቤተሰቦቻችን የሰሙ ይኖራሉ፣ ያልሰሙ ይኖራሉ፣ ወይ ደግሞ የገባቸው ይኖራሉ፣ ያልገባቸው ይኖራሉ። መጀመሪያ መሬት ላይ ያለውን ሀቅ ከሁለት አቅጣጫ እንየው። ከተጎጂዎችና ጎድተዋል ወይም በድለዋል ከተባሉ ሰዎች ወገን ሆነን መረጃዎቹን እንያቸው። መጀመሪያ ምንድን ነው የተፈጠረው?
አዎ፣ ከሰሞኑ እንግዲህ በማህበራዊ ሚዲያ ላይ እየተዘዋወረና አጀንዳ ሆኖ በቃ ቲክቶክን ተቆጣጥሮታል ተብሎ የሚታሰበው አንድ ወንድማችን በህመም ወር አደጋ ደርሶበት መታከሚያ እንደሚፈልግ ለቲክቶክ ተጽዕኖ ፈጣሪዎች እንትን ያደርጋል፣ ይነግራቸዋል፣ እንዲያስተባብሩለትም ይጠይቃል። በሚጠይቅበት ሰዓት የተወሰነ ገንዘቦችን ተሰበሰበ። ከተሰበሰበ በኋላ ሙሉ ገንዘቡ ግን ልጁ እጅ አልገባም። ያንን ገንዘብ ስጡኝ የሚል ተማጽኖዎችን፣ ጥያቄዎችን እኔ መረጃዎቹ ደርሰውኛል። ሲጠይቅበት የነበረው ያ ገንዘብ ስጡኝ እንግዲህ ጭቅጭቁም በኋላ ላይ እኔ ወደ ህዝብ የተረዳኝ የኢትዮጵያ ህዝብ ነው የቀረብኩት፣ ወደ ኢትዮጵያውያን ነው። እነሱ ደግሞ ያላቸውን ለግሰውኛል። ስለዚህ በእነዚህ በወንድሞች በኩል እስከደረሰኝ ድረስ የሰጡት ኢትዮጵያውያን እንዲጠይቁልኝ ላደርግ ብሎ ወደ ሚዲያ መጥቷል። ስለዚህ እሱም ይህንንም ወንድማችንንም አየር ላይ ያስገብተን ሀሳቡን ቢገልጽልን እና ጥያቄው ምንድን ነው? እንዴትስ እዛ ደረጃ ሊደርሱ ቻሉ? እነዚህ ልጆችንስ ደግሞ እስከምን ድረስስ መሄድ አለብህ የሚለውን ነገር እናነሳለታለን።
በጣም ጥሩ። እንግዲህ በአጠቃላይ እንደው ከህጉ ወገን ያለውን ጠበቃ ዩሱፍ በደንብ ያነሳልናል ብዬ አስባለሁ። በማህበራዊ አጽንኦት በደንብ የምናየው ትልቁ ጉዳይ ግን በዋነኝነት የዚህ ነገ ሰው ማጣት ነው የሚሆነው። ይሄ ነገር አሁን እንደው ሆነ አልሆነም፣ መጥቷል አልመጣም የሚለው ጉዳይ አይደለም። ጉዳዩ ጉዳይ ሆኖ ማህበራዊ ሚዲያ ላይ መውጣቱ በራሱ ነገ በአማርኛ እንዴት እንደሚባል አላውቅም፣ cultural doubt የሚባል ነገር አለ። Cultural doubt ልማዳዊ ግራ ገብነት ልበለው ወይ ግራ መጋባት ውስጥ ወይም ከዚህ ልርዳ አልርዳ፣ አሁን ይሄ ሰውዬ መረዳት የሚገባው ነው አይደለም፣ ልሰጥ ይገባኛል አይገባኝም የሚል አይነት አስተሳሰብ ውስጥ እንድንሆን ነው የሚያደርገን። ያ ደግሞ ከቀን ቀን ይዞት የሚመጣው በጣም ትልቁ ነገር ምንድን ነው? Cultural doubt ኡ ከመጣ ሰው ለመስጠት ልግመኛ ይሆናል። እንዴት ሰዎችን እየጎዳናቸው እንደሆነ አልገባንም።
እስቲ ወንድማችንን አየር ላይ ገብቶልናል፣ ተደውሎለታል።
እሺ፣ በጣም ጥሩ፣ በጣም ጥሩ።
እሺ፣ ሰላም ጤና ይስጥልን ወንድማችን፣ እንዴት ነህ?
አብሮ ይስጥልን።
እስቲ ትንሽ ከቻልክ ድምፅህን ከፍ ለማድረግ ሞክርና ስምህን መጀመሪያ ንገረን፣ ከዚያ የእኛን ጥያቄዎች እናስከትላለን። Hello።
አቤት። መልካም።
እሺ።
አለሙ እባላለሁ።
እሺ።
ያው እንግዲህ እንደምታውቁት ሚዲያ ላይ አደጋ ደርሶብኝ ያው ገንዘብ ለሕክምና የሚውል በማሰባሰብ ላይ ነው የነበርኩትኝ። በዛ የተነሳ ደግሞ ያው ተጽዕኖ ፈጣሪ መልካም ሰፈሮች የሚባሉት እነሱንን አፈላልጌ እርዳታ ለማሰባሰብ እንዲያደርጉልኝ ሙከራ እያደረግኩ ነበረ። ያም ሆኖ ግን እርዳታውን ከጀመሩልኝና የተወሰነ percent ከሄድን በኋላ ያው የተሰበሰበውን ገንዘብ አላስታውቅ ማለት፣ ባህሪ የመለዋወጥ ነገሮች ታዩ። በዛ መሀል ላይ ደግሞ ነው እንዴት እኔ እኮ ልታከምበት ነው ገንዘብ የተሰበሰበልኝ ልታስታውቁኝ ይገባል በሚል ጭቅጭቅ ውስጥ ገባን። እንግዲህ ጭቅጭቅ ውስጥ ከገባን 4 ወራችን ነው። 4 ወር ሁሉ ያው እኔ የተማጽኖ ድምፄን እያሰማኋቸው ነበረ። ወንድሞቼ ናችሁ፣ እኔም የእናንተ ወንድም ነኝ፣ ግን እባካችሁ ልታከም፣ ስቃይ በዛብኝ፣ ህመሜ በርትቶብኛል እያልኩኝ ወንድማዊ ትብብራችሁን አድርጉልኝ እባካችሁ እያልኳቸው እየለመንኳቸው ብቆይም ፈቃደኛ ያለመሆንና ሊሰሙኝ ባለመቻላቸው ያው ኢትዮጵያ ሕዝብ መልካም ነው፣ ደግ ነው፣ ያለቀስን እንባ አባሽ ነው በሚል ኢትዮጵያ ሕዝብ ነው ይህን ገንዘብ ተሰብስቦ ወደ እነሱም እንዲወስድብኝ የተደረገው። ኢትዮጵያ ሕዝብ ጉዳዩን አይቶ ኢትዮጵያ ሕዝብ መፍትሄውን እንዲሰጠኝ በማለት ያው ወደ ሚዲያ አውጥቼዋለሁና ሚዲያ ላይ አውየዋለሁ።
ወንድማችን አለሙ፣ ምናልባት ወደ ሚዲያ ከመምጣትህ በፊት የተለያዩ ጥያቄዎችን የምትመላለሱት በጽሁፍም አንዳንድ ድምጾችም እኛ እጅ ደርሰዋልና በወቅቱ ምን አይነት ምላሽ ነበር የሚመልሱልህ? አንተ የባካችሁን ህዝብ ሊረዳኝ የሰጠኝን ገንዘብ ስጡኝና ልታከምበት ለተሰበሰበውም ዓላማ ይውል በሚባል ብለህ በምጠይቅበት ሰዓት ላይ ምን አይነት ምላሽ ነበር የሚመልሱልህ?
መልካም፣ እንግዲህ እኔ ከአንዴ ሁለቴ ሶስት ጊዜ እድል ሰጥቻቸዋለሁኝ። በውስጥም አማራጭ ልኬያለሁኝ። ሌላ ሰዎችንም እንዲያሸማግሉኝ በሀገራችን ባህል አሸማጋይ ልኬያለሁ። ብዙ ሰዎችን ጠይቄያለሁኝ። እነሱን ግን ደብዳቤ ጽፌ ስጠይቃቸው ምንድነው የመለሱልኝ ምላሽ? እባካችሁን ከህዝብ የተሰበሰበልኝ ገንዘብ እኔ 2 ወር ታግሻለሁኝ። በ2 ወር ነው ታግሼ በ2 ወር ነው እኔ ጥያቄም ራሱ የጠየኳቸው። እኔ ህመሜ በርትቷል፣ መታከም እፈልጋለሁ፣ ለታለመለት ዓላማ ገንዘቡ የሚዋል እባካችሁን ገንዘቡን መልሱልኝ። እስከ ቅዳሜ የሚል ቀን ሳምንት የበለጠ ቀን ሰጥቻቸው በነበረበት ሰዓት እንደውም አንተ ሌባ ነህ፣ እንደውም አንተ አጭበርባሪ ነህ፣ አድንም ተብለሃል፣ ትሞታለህ ተብለሃል የሚል እኔ ከማስበው እኔ እድናለሁና ኢትዮጵያን ሕዝብ እድናለሁ እያልኩ እያስቸገርኩ ባለሁበት ሰዓት ላይ እኔ ካሰብኩት ውጭ የሆነ ስነልቦናዊ ጫና የሚያደርስብኝ ሀሳብ ተዘነዘረብኝ። ከዛ በኋላ ግን ሌባ ነህ፣ በቃ ሌባ ነህ፣ 1.8 ሚሊዮን ብር አሰባስበሃል፣ እሱንንም እንደውም ለእርዳታ ተቋማቶች ታውላለህ፣ ትቀማለህ የሚል ዛቻ ደረሰብኝ። ከዛም በኋላ አይ እኔ ሌባ አይደለሁም፣ እኔ ትክክለኛ ያመመኝ የተቸገርኩ ሰው ቤት ላይ እንኳን ተጠግቼ የምኖር የራሴ እንኳን መጸለያ ቤት የሌለኝ ልጆቼን፣ ሚስቴን፣ ትዳሬን፣ ህይወቴን እንኳን በትኜ ተበትኖብኝ ይህ አደጋ ስለደረሰብኝና ስለተጎዳው ብቻ የተበተነብኝ ሰው ነኝ እንጂ እኔ ሌባ አይደለሁም። ይህን ህግ የሚያየውና ኢትዮጵያ ሕዝብ የሚፈርደው ይሆናልኝ የሚል ሀሳብ ሰነዘርኩኝ።
ምናልባት አሁን በመሀል ካነሳው ሀሳብ ላይ ትሞታለህ ተብሏል የሚል of course ላንተም እንደዚህ ብለው ቃል በቃል እንደነገሩህ እና የተቆራረጡ ቪዲዮዎች እኔ እንደውም የተገጣጠሙ ይሆን የሚል ነገር ነበር እኔ ሳስብ የነበረው።
አይተናል። አዎ። ስናነሳ አዎ።
ይህን ሊል የቻለበት ምክንያት አንተ ሕክምና አብሮ ሂደው ዶክተሮቹ ለብቻ ለሱ የነገሩት ነገር ነው ወይስ ዝም ብሎ በፈጠራ ወሬ ነው? እንዴት ይህንን ሀሳብ ሊያነሳ ቻለ?
እንግዲህ እኔ ገንዘብ ስለጠየቅኩ ብቻ ነው ይህንን ሀሳብ ያመጡት። ሲቀጥል አንድ ሰው ዶክተር አለን ብለው ነው እነሱ ያሰቡትና ዶክተሩ ከኔ ጋር ሕክምና አልሄዱም። እኔ እንዳውም ሕክምና ልውሰዳችሁ፣ ሐኪም ቤት ልውሰዳችሁ እያቸው ነበረ። ወደ ዶክተሮች ልውሰዳችሁ፣ ጭቅጭቁ ከመፈጠሩና ነገሩ ከመስፋቱ በፊት እንቋጨውና ኑ refer ኡ ከተጻፈልኝ ክትትል ሲያደርጉልኝ ከነበሩት ዶክተሮች ጋር ላገናኛችሁና ስለዚህ እናንተ ጉዳዩን በደንብ አውቃችሁ እዛ በኋላ እናንተም ከስህተት እንድታረሙ፣ እናንተ ወጣት ናችሁ፣ እንደውም ሚዲያ ላይ መውጣቱ ለእናንተ more በጣም ይጎዳችኋል፣ ለእኔ ጥሩ challenge ነው የሚሆነው፣ እንደውም መነጋገሪያ ይሆናል ኢትዮጵያ ሕዝብ ሙሉ በሙሉ እንዲያውቀኝ ይሆናል። መልካም ሰዎችም ከኔ ጎን ቆመው እንዲረዱኝ ይሆናል። ስለዚህ እናንተ ትጎዳላችሁ ነው የሚል ምላሽ የሰጠኋቸው እንጂ ዶክተሮቹ ለእኔ ደብዳቤ የተጻፈልኝ ትድናለህ፣ ቁመህ መንቀሳቀስ ትችላለህ። እንግዲህ ሚዲያ ላይ እንዳያችሁት ከሆነ በሰው ታዝዬ ነው የምንቀሳቀሰው እኔ፣ ያለዛም ደግሞ ተሳቅፌ ነው የሚሄደው እና ይህን ከመሆኑ እኔ ቁሜ ራሴ ተንቀሳቅሼ እንደ ማንኛውም ሰው ገብቼ ወጥቼ የማለት እድሉ አለኝ። እነሱም ዶክተሮች የሰጡኝ አቅጣጫ ነው። ምናልባት በሰላጥቶ ሊያልፍ የሚችልበት ቦታ ሊኖር ይችላል። ጠባሳ ጥሎ የሚያልፈው case ኡ በጣም ከባድ ነው። በጣም ጉዳቱ ከባድ ነው። እንደዚህ አይነት case ቢኖርም ግን አንተ ቁመህ መንቀሳቀስ ትችላለህ፣ ከሰዎች ጥገኝነት ትወጣለህ ነው እነሱ አቅጣጫና የተጻፈልኝ ደብዳቤ ይህ ነው። ጤና ጥበቃም ደብዳቤውን አረጋግጧል፣ አይቷል፣ አስተላልፎታል።
በጣም ጥሩ።
ወደ medical ወደ ባንኮች ቦርድ ተልኳል። ከእንደገና ወደ ኢሚግሬሽኖች ተልኳል። ወደ ባንክም ተልኮልኝ አሁን ባንክም ራሱ process ለመጨረስ ብዙ ጉዳዮችን እያስጨረስኩ ባለሁበት ሁኔታ ጭራሽ ደግሞ live ላይ ምንም እፍረት የሌለው እውነት በጣም አሳፋሪ የሆነ ተግባር ነው የተደረገብኝ። ኢትዮጵያ ሕዝብ 2, 3, 4, 5 ሺህ ሰው በነበረበት ነው ፕሮግራሙ የተጀመረው። ግን በኋላ እስከ 10,000 ሰው በነበረበት ላይ ገብቶ ይሞታል ብዬ ነው ብሩን የበላሁት የሚል ቀጥታ ቅጂውም የራሱ ነው፣ ራሱ የተናገረው ቃል ነው። ይህ ነው የተደረገበት መንገድ። እውነት ለመናገር እኔ በጊዜ በማባከን ከእንደገና ስነ ልቦናዊ ጫናና ሞራላዊ ጉዳት ደርሶብኛል። እንደ ሕግም እንደ አንድ ወጣትም የምታዩት በጣም ልቦና እኔ ሰው ቤት ላይ ተጠግቼ ለምኖራቸው ሰዎች እንኳን እነሱ ራሱ ይህንን ቪዲዮ የተቆራረጠው ሳይ በጣም ነው የተሰማቸው። የሚንከባከቡ ሰዎች።
ምናልባት አሌክስ እኛም ከሰዓትም አንጻር ምን ያህል ገንዘብ ሚዲያ ላይ ከወጣ በኋላ የተወሰነ እየተከፈለልህ ያለ የተመለሰ ያለ ገንዘብ አለ? ምን ያህል ተመልሰውልሃል? ምን ያህልስ ይቀራል? ባይመልሱስ ደግሞ ወዴት የመሄድ እንትና እቅድ አለ?
መልካም እንግዲህ ጥሩ ጥያቄ ነው። ወደ ገንዘቡ ስገባ ገንዘብ በሶስት ሰዎች አጋጣሚ ሶስት ሰዎች ለነሱ የተሳሳተ መረጃ ተሰጥቷቸው ነው እንጂ በዋናነት ያው ዋነኛው ሰውዬ እንግዲህ የተናገረው ሰው ነው ነገሩን እያበላሸው የቆየው። የሌላ account ሰጥተው ነው እንዳውም እያጭበረበሩ ሁለት ጊዜ ሁሉ ብር ያስገባች ሴት አለች። የሚገርመው account ሰጥቶ የሌላውን ሰው account ሰጥቶ ነው እንደዛ ያደረገውና ልጁ ብሩ ተመልሶልኛል። አሁን የተመለሰልኝ ሌላ ሰዎች ላይ ያለው ሰው ተመልሷል። እሱም ግለሰቡም ካመነው 220 ሺህ ብር 50 ሺህ ብር መልሷል። ዛሬ ደግሞ 6 ሰዓት ፕሮግራም አለና በ6 ሰዓት ፕሮግራሙ ደግሞ 170 ሺህ ብሩን ይመልሳል ተብሎ ይታሰባል። 330 ሺህ ብር ጠቅላላ አምኖልኛል። ከሌሎችም ከሱም ሆኖ ግን ያው የተመለሰልኝ ብር አሁን ቀሪው ብር 170 ሺህ ብር ቀሪ ብር አለ። ይህም ብር ያው ካልመለሰ እኔ ቀጣይ ወደ ህግ ነው፣ ወደ እናንተ ነው፣ ወደ ህግ ነው የምመጣው የሚል አቋም ነው ያለው።
በጣም እናመሰግናለን አለሙ። እንግዲህ ፈጣሪ ፈጽሞ ይማርህና ወደ ጤንነትህ እንድትመለስ እንመኝልሃለን። እጅግ አድርገን እናመሰግናለን እንግዳችን ስለሆንክ።
አሜን። እናንተም ከጋበዛችሁኝ ከልብ አመሰግናለሁ።
በጣም ጥሩ። ጠበቃ ዩሱፍ፣ ይሄ ነገር እንዴት ነው የሚታየው ከህጉ?
አዎ እንግዲህ ስለዚህ ጉዳይ ከተለያዩ social media ዎች ላይ ይህን የተፈጠረውን ነገር እኔም ቀደም ብዬ አውቀዋለሁኝ። አሁን ደግሞ ወንድማችን አለሙን እንግዲህ የነበረውን ነገር ከመጀመሪያ እስከ መጨረሻ ጠቅላላ አድርጎ አውርቶናል። እንግዲህ እሱ ምናልባት እነዚህ ልጆች ወይም እነዚህ ሰዎች ምናልባት ወይ ወደ ቀልባቸው ተመልሰው ወይ ደግሞ በሚዲያ ላይ ይሄ ጉዳይ በመውጣቱ ማህበረሰባዊ ጫና የማህበረሰቡ በራሱ ስለዚህ ጉዳይ ማውራቱ ጫና አሳድሮባቸው plus ደግሞ በሚሰጡ አስተያየቶች የህግ ተጠያቂነትም እንዳለባቸው አስበው ከዛ ለማምለጥ ወይም ወደ ቀልባቸውም ተመልሰው ተጸጽተው ሊሆን ይችላል ገንዘቡን እየመለሱለት ነው ያሉት።
ያው
አሁን የሚቀረው እንደሰማነው እንግዲህ 170 ሺህ ብር አካባቢ እንደሚቀረውና ለ6 ሰዓት ዛሬ ፕሮግራም እንደተያዘ ነግሮናል።
ያው
ነገር ግን ከዚህ እኛም ሆን ይህን ፕሮግራማችን የሚያዳምጡ ሁሉም ኢትዮጵያዊ ትልቅ lesson መውሰድ መቻል አለበት። ቅድም ወንድሞቼ ስታነሱት የነበረው ሀሳብ አለ። እንዲህ አይነት ነገሮች እየተበራከቱ በመጡ ቁጥር ኢትዮጵያኖች በዚህ ሁሉ ውጥንቅጥ ውስጥ ሆነን በዚህ ሁላ ችግር ውስጥ ሆነን ደግ ልብ ያለን ህዝቦች ነን። ማንም ማንን ሲረዳ ሰውዬ የመጣበትን አካባቢ ወይም ከ X ከ Y ብሔር ይምጣ ወይ ደግሞ የሚከተለውን ሃይማኖት፣ የኑሮ status ኡን እንትን ብሎ አይደለም። መቸገሩን ብቻ አይቶ አልቅሶ የሚረዳ ማህበረሰብ ነው ያለን። ደግ ልብ፣ ቅን ልብ ያለን ህዝቦች ነን። ስለዚህ ይህንን ማጣት የለብንም። እንዲህ በሚፈጠሩ ነገሮች ማጣት የለብንም። ማህበረሰባችንም ነገ ጠዋት ጥርጣሬ ውስጥ ገብቶ ብሰጠውም ለሌቦች ነው የሚውለው፣ ለአታላዮች ነው የሚውለው እንጂ ለተጎጂው አይደርስም የሚል ነገር ፈጽሞ አእምሮ ውስጥ ሊመጣ አይገባም። ስለዚህ በእንጭጩ ሊቀጭ ይገባል ይህ ነገር። ወደ ህግ ተጠያቂነቱ ስንመጣ እንግዲህ ይህንን የሚፈጽሙ ሰዎች በተለይ በማህበራዊ ሚዲያ የሚሆን በማንኛውም መንገድ አንደኛ በተግባርም ችግር ለደረሰባቸው ሰዎች፣ ለታመሙ ሰዎች፣ ችግር መረዳት ላለባቸው ሰዎች እርዳታ አሰባስበው ለተፈላጊው ዓላማ የማይውሉ ወይም ደግሞ እርዳታ የሚያስፈልጋቸው ሰዎች ያሉ በማስመሰል፣ የተጎዱ የታመሙ ሰዎች ያሉ በማስመሰል እርዳታ የሚሰበስቡ ሰዎችና ለግል ጥቅማቸው የሚያውሉ የማታለል ድርጊት እየፈጸሙ ነው። እነዚህ ሰዎች ሁለት አይነት የህግ ኃላፊነት ነው ያለባቸው። አንደኛ የወንጀል ኃላፊነት አለባቸው፣ በወንጀል ይቀጣሉ። እሱን እንመጣበታለን። በ1996 ዓመተ ምህረት በወጣው የኢፌዴሪ የወንጀል ህግ በምዕራፍ 3 ስር በንብረት መብቶች ላይ የሚፈጸም ወንጀል ብሎ የደነገገው ድንጋጌ አለ። ከአንቀጽ 692 ጀምሮ በክፍል 1 ስር ማታለልን ያካተቱ ወንጀሎች በሚል ከማታለል ጋር የተያያዙ ወንጀሎችን ይዘረዝርና በአንቀጽ 701 ግን ከዚህ አሁን ካልነው ያነሳን እየተወያየንበት ካለው social media ላይ በዚህ በተጎዳ አለሙ በሚባል ወንድማችን የተሰበሰበን ገንዘብ ለግል ጥቅም ለመዋል እና ለመውሰድ የሚደረጉ ጥረቶች ምን ይመስላሉ፣ ምንስ ነው የሚያስቀጡት የሚለውን አንድ በአንድ ይዘረዝራል። ምንድነው የሚለው የወንጀል ህጉ? በ1996 ዓ.ም የወጣው የኢፌዴሪ የወንጀል ህግ ሌሎች የማታለል ድርጊቶች ይልና በአንቀጽ 701 ማንም ሰው ይላል ከባድ በሽታ ወይም ጉድለት አለብኝ ወይም ከፍተኛ አካላዊ ወይም ስነልቦናዊ ጉዳት ወይም የገንዘብ ወይም ሌላ ማቴሪያላዊ ኪሳራ ደረሰብኝ በማለት የሐሰት ንግግር በማድረግ ወይም የሰዎችን የሐዘኔታ ስሜት በሚስብ በማናቸውም ሌላ የማታለል ዘዴ በመጠቀም ከግለሰብ ወይም ከህዝብ ላይ ገንዘብ ወይም ማቴሪያላዊ ነገር የሰበሰበ እንደሆነ እንደ ነገሩ ሁኔታ በቀላል እስራትና በመቀጮ ወይም ከ5 ዓመት በማይበልጥ ጽኑ እስራትና በመቀጮ ይቀጣል ይላል። ይሄ ምንድነው? ሰዎች እውነትም ጉዳት ሳይደርስባቸው፣ ሳይታመሙ፣ ሳይጎዱ ልክ አሁን በሚኒባስ በምናምን እየተሆነ የኩላሊት ህመምተኛ ነን፣ የልብ ህመምተኛ ነን እየተባለ እንደሚለመነው ሰሞኑ እንደውም ወደ አዲሱ ሚካኤል ምናምን አካባቢ ወጣቶች ተይዘው አይቻለሁ። እና እነዚህ ሰዎች አሁን የህግ ተጠያቂነት አለባቸው። እንደዚህ ማህበረሰብን የሚያታልሉ፣ ጉዳት ደርሶብኛል በማለት የሰዎችን ሀዘኔታ ስሜት ያንን በመጠቀም በቀላል እስራት፣ ቀላል እስራት ማለት ከ10 ቀን እስከ 3 ዓመት ነው በነገራችን ላይ የሚደርሰው። እንደዚሁም ደግሞ ከ5 ዓመት ድረስ በሚደርስ ጽኑ እስራት ይቀጣሉ። ሌሎችስ የሚለውን እኔ በንዑስ አንቀጽ 2 ላይ ማንም ሰው ከዚህ በላይ በተመለከተው ንዑስ አንቀጽ 1 አሁን የተናገርኩትን ከተዘረዘሩ ችግሮች አንዱ ደግሞ በራሳቸው ላይ ሳይሆን በሌላ ሰው ላይ እንደተፈጸመ አድርጎ ያቀረበ እንደሆነ፣ በመለመኛነት የተገለገለበት እንደሆነ፣ ይህንኑ ሰው ለመርዳት ነው በማለት ከግለሰቦች ወይም ከህዝብ ገንዘብ ወይም ማቴሪያላዊ ነገር የሰበሰበ እንደሆነ ይላል ንዑስ አንቀጽ 1። አሁን ቅድም በተናገርኩት መሰረት በቀላል እስራት ከ10 ቀን እስከ 3 ዓመት በሚደርሰው ወይም ደግሞ እስከ 5 ዓመት በሚደርስ ጽኑ እስራት ይቀጣል። ንዑስ አንቀጽ 3 እንደዚሁ ሁሉንም የምዘረዝረው በጣም አስፈላጊና ጠቃሚ ስለሆነ ነው። ማንም ሰው በሌላ ሰው ላይ ጉዳት በማድረስ ከላይ በንዑስ አንቀጽ 2 በሌላ ሰው ላይ ደርሷል ብሎ ለተመለከተው ዓላማ የተጠቀመበት እንደሆነ ከ3 ዓመት እስከ 10 ዓመት ለመድረስ በሚችል ጽኑ እስራትና በመቀጮ ይቀጣል ነው የሚለው። ሌላው አሁን ቅድም ካነሳነው ጉዳይ ጋር ወንድማችን አለሙ ላይ ከተፈጸመው ነገር ጋር የሚመሳሰለው ነገር በንዑስ አንቀጽ 4 ላይ፣ አንቀጽ 701 ንዑስ አንቀጽ 4 ላይ በግልጽ ተደንግጎ እናገኘዋለን። ማንም ሰው ፖለቲካዊ፣ ሃይማኖታዊ፣ ባህላዊ፣ ማህበራዊ ወይም ሰብአዊ ጉዳዮችን ወይም ማናቸውን ሌላ ዓላማ ምክንያት በማድረግ በሕግ ወይም አግባብ ባለው ባለስልጣን ተፈቅዶለትም ሆነ ሳይፈቀድለት ከግለሰብ ወይም ከህዝብ ላይ ገንዘብ ወይም ማናቸውንም ማቴሪያላዊ ነገር ሰብስቦ ይህንኑ ገንዘብ ወይም ማቴሪያላዊ ነገር በሙሉም ሆነ በከፊል ለተሰበሰበበት ዓላማ ውጪ ያላግባብ ያዋለ እንደሆነ በገንዘቡ ያለ ፍቃድ ለመሰብሰብ የተመለከተ ድንጋጌ አለ። ማንም ሰው ሳይፈቀድለት መሰብሰብ አይችልም በአንቀጽ 862። ነገር ግን ሳይፈቀድለትም ሆነ ተፈቅዶለት ሰብስቦ ያን የሰበሰበውን ገንዘብ ደግሞ ለታሰበለት ዓላማ ካለዋለው ከ10 ዓመት በማይበልጥ ጽኑ እስራትና ከ30 ሺህ ብር በማይበልጥ መቀጮ ይቀጣል ይላል።
የሚገርም ነው።
ይህ አሁን እንግዲህ ቲክቶክ ላይ የሚደረጉ ለመርዳት የኢትዮጵያ ሕዝብ ደግ ነው። ፌስቡክም ላይ ሌላም የ social media platform ኦች ላይ በተለይ ቲክቶክ ላይ live ስለሚገባ በጣም gift እየተሰጠ ሰው ከውጭም ከሀገር ውስጥም የሚኖሩ ደጋግ ኢትዮጵያን እያዋጡ ያን ሰው ለማሳከም ችግሩን ለመቅረፍ ጥረት ይደረጋል። እንግዲህ ቲክቶክ ላይ የሚደረጉ የእርዳታ ማሰባሰብ ስራዎች መቼም ተፈቅዶ አይደለም። ደግሞ ተፈቅዶ የሚያሰባስቡ ደግሞ እንደ የእርዳታ ድርጅት አይነቶች እና ሌሎች ግለሰቦች ደግሞ የሚያስፈቅዱ አሉ። ነገር ግን አስፈቅዶ የሚሆን ሳያስፈቅድ እርዳታውን ሰብስቦ ለታሰበለት ዓላማ ለዛ ለሚረዳው ሰው ካለዋለ እስከ 10 ዓመት ድረስ በሚደርስ ጽኑ እስራትና በ30 ሺህ ብር የገንዘብ መቀጮ እንደሚቀጣ ያሳውቃል። ስለዚህ እነዚህም ሰዎች ሆኑ ወንድማችን አለሙ ላይ ይህን ነገር የፈጸሙ ወደፊትም ደግሞ እንዲህ አይነት ነገር ለመፈጸም ሀሳብ ያላቸው ሰዎች ይህ የወንጀል ተጠያቂነት የህግ ተጠያቂነት እንዳለባቸው አውቀው አንደኛ ሲጀመርም የህግ ተጠያቂነትን ፈርተው መሆን የለበትም። በመጀመሪያ በእኔ እምነት በቃ ህሊናቸውን የሚከተሉትን እምነት ማሰብ መቻል አለባቸው። ኢትዮጵያዊነታቸውን ለምን የነሱ ተግባር የስንት ሰዎችን መረዳት ያለባቸውን ሰዎች በር እንደሚዘጋ ማወቅ መቻል አለባቸው። ስለዚህ ከዚህ መታቀብ መቻል አለባቸው እና ምናልባት ወንድማችን አለም ወደ ሚዲያ መጣ እንጂ ከዛ በፊትም በጣም ወደ ሚዲያ ያልመጡ ብዙ ሰዎች ሊኖሩ ይችሉ ይሆናል።
እሱም በነገራችን ላይ ጠበቃ ዩሱፍ እሱ ከወጣ በኋላ በጣም የበርካታ ሰዎች ተመሳሳይ ድርጊት አሁን መውጣት ጀምሯል። እንደ አዲስ በእጅጉ መነጋገሪያ የሆኑ ጉዳዮች አሉ። ቼክን ለስጦታ ነው የተቀበልኩት በማለት ከስጦታ የተቀበልኩት ቼክ ነው በማለት ምንም የቼክነት መስፈርትን የማያሟላ ቼክ ይዞ ይህን ያህል ብር በሚሊዮን የሚቆጠር ብር በስጦታ ነው የተሰጠኝ በማለት ይዟል የተባለና ነገር ግን ከዚሁ ጋር በተመሳሳይ አሁን ከጠቀስከው አንቀጽ 4 ላይ እንደተጠቀሰው አይነት የገንዘብ ማሰባሰቢያ መንገድ ተጠቅሞ ገንዘቡን ለታለመለት ዓላማ ያላዋለ እንዲያውም ጭራሽ ታማሚውን ሰው የሚያስፈራራ ከዚህ በኋላ ወደ ሚዲያ ወጥተህ ብታወራ ምናምን ብሎ አልፎ እስከ ማስፈራራት የሚደርስም ሰው ጭምር እንዳለ ማህበራዊ ሚዲያ ላይ በጣም መነጋገሪያ የሆኑ ሰዎች አሉ።
አዎ ከዓለሙ የሚሰማ ነው እኮ ቅድም ሲነግረን ወደ 1.8 ሚሊዮን ብር ሰብስበሃል፣ ስለዚህ እናጋልጥሃለን፣ እንደውም አንተ ሌባ ነህ፣ ሰው አዝሎት ሰው ተሸክሞት የሚሄድን ሰው መኖሪያ እንኳን የሌለው በሰዎች ዘንድ ተጠግቶ የሚታይ ሰው ማንም ሰው በማህበራዊ ሚዲያ ያወቀውን ወይም ደግሞ check ማድረግ የሚፈልግ ሰው ሄዶ በአካል እውነተኛ ተጎጂ መሆኑን ማረጋገጥ የሚችለውን ሰው ለማሸማቀቅ ነው። ያው ህግ አያውቅም ወይም ወደ ሚዲያ ሊሄድ ስለማይችል ደካማ ነው፣ ማንም ከጎኑ አይቆምም። ስለዚህ ብናስፈራራው የተሰበሰበውን ነገር ይዞ እኛ ደግሞ ቀሪ እጃችን ላይ ያለውን ለግል ጥቅማችን እናውላለን በሚል እሳቤ ነው እና እንዲህ አይነት ነገሮች አግባብ አይደሉም። ስለዚህ ህግ አስፈጻሚው አካል ደግሞ እኔ እንደው እዚህ ላይ አስምሬ መናገር የምፈልገው ለምን ይሄ የአንድ ግለሰብ ጉዳይ ብቻ አይደለም። ቅድም እንደምታነሱት ለምን ሀገራዊ impact ኡ በጣም ከባድ ነው። እንደ ማህበረሰብ ችግር ውስጥ የሚከተን መሆኑ ተረድቶ እንዲህ አይነት ነገሮች ቶሎ እርምጃ መወሰድ መቻል አለባቸው። እንዲህ አይነትም ነገር የሚፈጽሙ ግለሰቦች፣ ይህን ወንጀል የሚፈጽሙ ግለሰቦች ግልጽ የሆነ የህግ ድንጋጌ ስላለ ያው ያለ ህግ ማንም ስለማይቀጣ ያንን ህግ ያንን ድርጊት የሚቀጣ ህግ መኖር ስላለበት ይህ ድንጋጌ ስላለ ህግ አስፈጻሚው አካል ደግሞ የፖሊስ አካል አስፈላጊው ምርመራ አድርጎ ለፍርድ ማቅረብ መቻል አለበት። እንደዛ ሲሆን ሌሎችም ይማራሉ፣ አጥፊዎችም ደግሞ ይቀጣሉ።
በጣም የሚገርም ነው። በጣም ጥሩ ቆይታ እያደረግን እንገኛለን። ወግሳይት የሬዲዮ ፕሮግራምን ነው የምታደምጡት። ከ5 እስከ 6 ድረስ በየሳምንቱ ሐሙስ ይደመጣል። በሚቀጥሉት ሳምንታት ደግሞ ተጨማሪ ጊዜያቶች ከእናንተ ጋር እናሳልፋለን። ምክንያቱም ሀሳቦቻችን በጣም ሰፊ እንደመሆናቸው መጠን በአጭሩ የሚያልቁና የሚጠናቀቁ አይደሉም። ይህ ጉዳይ በተለይ በጣም ብዙ ጊዜ ደጋግሞ ተደጋግሞ የሚነሳበት ነገር ነው። የደረስንበትን የማህበራዊ የስነ ልቦና መንሸራተት ያየንበት ክስተት ነው። ይሄ እንደ ማህበረሰብ እንዴት እየተንሸራተትን እንደሆነ የምናይበት ክስተት ነው። አንድ ግለሰብ ያጠፋው ጥፋት 100,000 200,000 ሰዎችን ይዞ ወደ ገደል እንደሚወርድ አናውቀው። አንዳንድ ጊዜ በጣም እንደ ቀላል አድርገን የምንመለከታቸው አባባሎች አሉ። እንደ ማህበረሰብ የድሃ እንባ፣ በእግዜር እጅ ያለ በፈጣሪ እጅ ያለ ሰው እንባ የሚባሉ ነገሮች አሉ። እነዚህን ነገሮች እንደ ቀላል መመልከት የለብንም። ዛሬ ላይ አንተ የተደገፍክበት ገንዘብ መቼ ትቶህ እንደሚሄድ፣ እንዴት ባለ አጋጣሚ ከገንዘብህ ጋር እንደምትለያይ አታውቅም። እኔ በጣም አንድ የምወዳቸው መምህር አሉና በፍጹም ገንዘብህን መመኪያህና የደስታ ምንጭ አታድርገው ይላሉ።
ዛሬ ላይ ደስታ ለማግኘት ከጓደኛ እኩል ለመሆን መቼም ኢንቨስትመንት invest ልናደርግበት አይደለም ይሄን ያህል ገንዘብ የምንወስደው። እዚህ ግባ የሚባል እንደው ለህመምተኛው በጣም ይጠቅመው ካልሆነ በስተቀር አንተ ወስደኸው የምትጠቀምበት አይደለም። ገብቶሃል? ስለዚህ ያን ያህል ያንን ገንዘብ ወስደህ ለራሴ ተጠቅሜያለሁ ብለህ ስታስብ ህግ ከሚቀጣህ በላይ፣ ህሊናህ ከሚቀጣህ በላይ karma የሚባል ነገር አለ አይደል? Karma አለ እኮ፣ እንትን ጭቡ የሚባል ነገር አለ። ይይዝሃል፣ ያገኝሃል፣ መቼ እንደሚያገኝህ አታውቅም። ይህንን ነገር የኛ ማህበረሰብ እንደ ቀላል ሰርቶ ያሳለፈው ነገር አይደለም። ማህበረሰቡ በልምዱ ውስጥ ነው ያየው ጭቡ የሚባለውን ነገር። ስለዚህ ይህንን ነገር በአግባቡ በመረዳት ከእንደዚህ አይነት ነገ ከነገ ወዲያ ማህበረሰቡን ግራ ከሚያጋቡና ላለመስጠት ልግመኛ እንዲሆን ከሚያደርጉ፣ ነገ አንተ እንኳን ታመህ የሚረዳህ ሰው እንድታጣ እስክትሆን ድረስ የምትሰራቸውን ግፎችን መተው ይጠበቅብሃል። ዛሬ ላይ ካልነቃህ ነገ ከነገ ወዲያ ራሱ ተፈጥሮ እንዴት አድርጎ እንደሚያስተምርህ የምታይበት ጊዜ ይመጣል የሚል መልእክት ማስተላለፍ እንወዳለን። በፍትሐ ብሔርስ እንዴት ይታያል የሚለውን እንዲህ
እንግዲህ ቅድም እንደጠቀስኩት በአንቀጽ 701 ንዑስ አንቀጽ 4 ስር በወንጀል ምን ያህል እነዚህ ሰዎች ቢቀጡ ምን ያህል ያስቀጣቸዋል የሚለውን አይተናል። ነገር ግን ደግሞ የወሰዱትን ገንዘብ ዝም ብሎ አይደለም የሚቀረው፣ ሊመለስ ይገባል። ያንን ደግሞ ባለመብት የሆነው ሰው፣ እርዳታ የተሰበሰበለት ሰው ባለመብቱ እሱ ስለሆነ መብትና ጥቅም ስላለው በፍትሐ ብሔር ለመክሰስ መብትና ጥቅም ያስፈልጋል። መቼም 1000 ሰው ወይ 2000 ሰው ገንዘብ ያዋጣ ሁሉ መጥቶ ሊከስ አይችልም እና በሱ ስም እስከተሰበሰበ ድረስ፣ ግልጽ እስከሆነ ድረስ እሱ ክስ ማቅረብ ይችላል በፍርድ ቤት በፍትሐ ብሔር ከሶ። ያ ደግሞ እነዚህ ሰዎች እንግዲህ በሰው ላብ፣ ከሰው በተዋጣ አላግባብ ነው እየበለጸጉ ያሉት። ያለፉበትን ያልደከሙበትን ገንዘብ በሌላ በአቋራጭ መንገድ ነው ለማግኘት እና ለመውሰድ እየጣሩ ያሉት። ስለዚህ እንደ ነገሩ አግባብ ያላግባብ መበልጸግ ክስ ማቅረብ ይቻላል በእነዚህ ሰዎች ላይ እና በዛ መሰረት ገንዘቡን ማስመለስ ይቻላል ከነዚህ ሰዎች። እና የገንዘቡን የመመለስም የፍትሐ ብሔር ኃላፊነት አለባቸው። ተቀጥተው ብቻ አይደለም፣ ታስረው ብቻ አይደለም፣ እስር ተፈርዶባቸው ብቻ አይደለም ዝም የሚባለው የሚለውን አጠር አድርጌ ለማንሳት ስለፈለኩኝ።
በጣም ጥሩ። እንግዲህ በጣም በነገራችን ላይ እኔ ከጠበቃ የሱፍ የሚገርመኝ አንዱ ነገር ምናልባት በዚህ አጋጣሚ ተናግሬ ማታ ላይ በጣም ቀላል ነው። በቃ ማለት ይሄ ለመግባባት አይከብድም። ብዙ ጊዜ የህግ ቋንቋዎች ለመረዳት አስቸጋሪ ናቸው። ሰዎች ብዙ ጊዜ ምናልባት ምን ማለት ነው ብሎ ይጠይቃል ብዙ ደንበኛ በእርግጠኝነት አንተ ነግረኸው ህጉን ምን ማለት ነው፣ አንተ የምታስረዳበት መንገድ ግን ምን ማለት ነው ብሎ መጠየቅ የሚያስጠብቅ አይመስለኝም።
እንደውም በዚህ አጋጣሚ ምናልባት ቲክቶክም አለ ዩቲዩብም አለ፣ አድማጮቻችን ያንተን page እንዲከታተሉ ጠበቃ የሱፍ በአማርኛ፣ በእንግሊዝኛ lawyer፣ ዩቲዩብም ላይ እንደዛ፣ ስለዚህ ውድ ቤተሰቦቻችን ስለ ህግና ስለ ህግ ጉዳይ ማወቅ ስትፈልጉ የጠበቃ የሱፍን page በመከተል ብዙ አስተማሪ የሆኑ ነገሮች ልታገኙ ትችላላችሁ።
አዎ ጠበቃ የሱፍ፣ ዩቲዩብ ላይ አዎ ጠበቃ የሱፍ።
ልክ ነው። በጣም ጥሩ። እንግዲህ ክቡራትና ክቡራን ወግሳይትን ነው እያደመጣችሁ የምትገኙት። በማህበራዊ ጉዳይ መነጋገሪያ የሆኑ ጉዳዮችን እያነሳን በእነዚህ ጉዳዮች ላይ ያሉ ደግሞ የህግ ጉዳዮችን እንደዚሁ አብረን እያነሳን እንገኛለን። ወደ ሁለተኛው ክፍል ጉዳያችን ነው የምናልፈው። ሁለተኛው ክፍል ጉዳያችን ከሳምንታት በፊት በማህበራዊ ትስስር ገጽ አንድ በእድሜ ጠና ያሉ ሰው በአንድ አካባቢ ወጣቶች ከበዋቸው ለምን መጣህ እዚህ፣ ለእንጀራ ነው የመጣሁት እያሉ እንባ እየተናነቃቸው ሲያወሩ የሚያሳይ ቪዲዮ በማህበራዊ ትስስር ገጽ ሲጋራ እንደነበር እናስታውሳለን ብዙዎቻችን። በተለይም እኚህ አባት ጠና ያሉ ከመሆናቸው ጋር ተያይዞና ወጣቶቹ ደግሞ በርከት ብለው አጠገባቸው ቆመው ሲያዋክቧቸው ስለነበረ ጉዳዩ የበርካቶችን ስሜት ነክቶ መነጋገሪያ ሆኖ ብዙዎችም እሳቸውን ሲፈልጓቸው እንደነበረም እናያለን። መርዳት አለብን፣ ማገዝ አለብን። ብዙ ጊዜ በነገራችን ላይ ከኢትዮጵያውያን የሚገርመኝ ነገር ያ ነው። ብዙ ሰዎች የሆነ ነገር ሲደርስባቸው አንዳንድ ጊዜ እንደ እድል በር ይሆናል ወደ ማህበራዊ ሚዲያ መውጣታቸው። ትልቁ ችግሩ እንዲህ አይነት ጉዳዮች ደግሞ የሐሰተኛ መረጃ ምንጭ ይሆኑና የማህበረሰብ መጋጨት ወይም ደግሞ በማህበረሰብ መካከል የቁርሾ አካል እንዲሆኑ አስበው የሚሰሩበትም አካላት አሉ። So ምንድነው የተፈጠረው የሚለውን ነገር ተስፋዬ ስንሸው ባልደረባዬ ቦታው ድረስ ሄዶ ነበረ። ሄዶ የመንግስት አካላትን፣ የጸጥታ አካላትን፣ ከሰውየው ጋር ግንኙነት ያላቸውን ሰዎች በሙሉ እንደዚሁም ደግሞ ወጣቶቹን ጭምር የሚመለከቱ መረጃዎችን ይዘህ ነው የመጣኸው። ምንድን ነው የሆነው?
አዎ እንግዲህ እኛ የቅን ልቦች ማህበራዊ ሚዲያን ለመልካም ነገር እንጠቀምበት የሚል ዓላማ ይዞ ለ3 ለ4 ዓመታት ስንሰራበት የቆየነው ጉዳይ ነው።
መልካም የሚሰሩ እጅግ በጣም ብዙዎች አሉን፣ እግዚአብሔር ይመስገን፣ ማመስገንም አለብን። እንደዚሁም ባሉታዊ ቅድምም ስናነሳበት የነበረው አሁንም ደግሞ የምናነሳው ጉዳይ ላልባሌ ነገር የሚጠቀሙ ዜጎች አብረው እንዳይኖሩ የመጠራጠር መንፈስን በሁላችን በሃይማኖት፣ በብሔር ጥላ ውስጥ፣ በቋንቋ በምንነጋገረው እንትንም ልዩነትን ለመፍጠር የሚፈልጉ አሉ፣ ለእነሱ እንጀራቸው ስለሆነ። ስለዚህ እኛ ስራችንም እንደሆነ መጠን የዛሬ ሳምንት ከስቱዲዮ እንደወጣን ነው ያ ቪዲዮ viral ወጥቶ በሁሉም ቦታ ሲሽከረከር ያየ ነው። እነዛ አባት እንዳልከው ያ ሁላችንም እንዳየነው እኛም እንዳንድ በዚህ ጉዳይ ላይ እንሰራበታለን ብለን እንዳሰብነው መልካም የሆኑትን ወደፊት ብቻ ማምጣት ሳይሆን አሉታዊ የሚሰሩት ደግሞ አሁን መተጋገዝ ሲታሰብ ብዙዎች ታክመዋል፣ ብዙዎች ተረድተዋል። ግን በዓለሙ ላይ በተፈጠረችው እንትን ብዙዎችን አይተኸው ከሆነ ከሰሞኑ ምኑን ረዳሁት የረዳው ገንዘብ ሰው ጋር ካልደረሰ የሚል አይነት ነገር። ስለዚህ አሉታዊው ሂዶ አዎንታዊ ላይ የሚሰሩ መልካም የሚሰሩትን የሚያደበዝዝብን ከሆነ መልካም የሚሰሩትን ወደፊት እያመጣን እያመሰገን በአሉታዊ መልኩ ደግሞ የሚሰሩትን በሕግ ማስጠየቅ አለብን የሚል ተነጋግረን ሄድ ነው። ያ ቪዲዮ እንዳየ ነው ጀርባው የሚናገሩት ቋንቋ ይለያል፣ ቦታውም እንግዲህ ይታወቃል። ስለዚህ ኦሮምኛ ተናጋሪ ከመሆናቸው አንጻር ያንን ቪዲዮ ይዘን ነው እንግዲህ ኦሮሚያ ሰላምና ጸጥታ ቢሮ የክልሉ ሰላምና ጸጥታ ቢሮ ይሄድ ነው። የሚገርም አመራሮቹ አንዳንዴ ሲያጠፉ እንደምንተቸው ሁሉ ደግሞ መልካም ሲሰሩ ማመስገን መልመድ አለብን። በጣም ነው የደነገጡት። የሚገርም ነገር እና ይህንን ቪዲዮ መጀመሪያ ፖስተው ማን ነው የሚል ይጣራ የሚል ነገር በ1 ሰዓት 2 ሰዓት ባልሞላ ውስጥ ነው ቪዲዮ የት አካባቢ ነው የት ዞን ነው የሚል ነገር ነው ያነሱት። ከዛም ወዲያውኑ የሚገርም ደግሞ ቪዲዮ የተሰራው እዚሁ አፍንጫችን ስር ሸገር ከተማ እዛ ላይ ነው የተሰራው።
እባካችሁ እኔ እኮ አጠገቡ ነገር የለም አባዬ የለኝም። አባዬ ምን አልኳችሁ?
Afaan Oromoo taasaa intala Gojjaamii
እኔ አልችልም አባዬ፣ እኔ ምንም የለም።
እና እንዴት መጣ እዚህ?
እኔ እንጀራ አገኛለሁ ብዬ ስላቸው ማስታወቂያ የለም።
ጎጃም የለም እንጀራ።
ምን ላድርግ? እባካችሁ እባካችሁ እዚያ ስቃይን አይቼ አይቼ ተነልብሴ ነው የቀረ። በቃ እባካችሁ እግዚአብሔር ባለበት እንሂድ፣ በቃ እንብላ። እባካችሁ ሸኙ። እኔ ምንም ነገር የለም።
እና ይሄ ለምንድን ነው ያመጣ?
ይሄ ወርቅ ነው ደግሞ ወርቅ ነው ወርቅ ማርያምን እኔ ዝም ብሎ ወርቅ አግኝቼ በጊዜ
ይመዝላል ወርቅ
ማን ከጭ ማለት ላይ ወርቅ በቃጣም አዝባራይጌ አዲ
ወርቅ
ይሄን ቪዲዮ አይታችሁ ይሄንን የሰሩ ልጆች ምን እርምጃ እንደተወሰደባቸው ሰውየው ምን ያህል ምን ላይ እንዳለ በቅርበት እከታተላለሁ። ይሄን ልጅ ማግዙት ብለው ከኔ ጋር ላኩት ማለት ነው። እና ድርጊቱ የተፈጸመው በሸገር ከተማ አስተዳደር በኩራ ጂዳ ክፍለ ከተማ በኩራ ጂዳ ወረዳ በአቃቂ ቂሌ ቀበሌ ገበሬ ማህበር የነበረ ግን አሁን ወደ ሸገር ከተማ የገባ የት መሰላችሁ? በዚህ በለገጣፎ አባ ኪሮስ ቤተክርስቲያን በዛ አንድ አስፋልት የተሰራ አለ። 5 6 7 ኪሎ ሜትር ተጉዘ ነው የምታገኙ ቦታው። ይሄ ነገር የተፈጠረው እነዚህ አባት ያው ስልህ ትንሽ የኑሮ ሁኔታ ጉዳት የደረሰባቸው አባት ናቸው እንጂ ትልቅም አርባዎቹ ቤት ቢሆኑ ነው የኔ ግምታዊ እድሜ እንትን የምልህ እና ያደከማቸው እንጂ የእድሜ እንትንም አይደለም።
ኑሮው ነው
በእርግጥ ምንም ይሁን ምን ማንም ሰው የመኖር መብቱ ላይ የጫና ወይንም ደግሞ እንደዚህ ወከባ መፈጠር የለበትም የሚል የመኖር መብቱ መጠበቅ አለበት።
ተንቀሳቅሶ
የሚገርም እዛ ቦታ እነዚህ አባት ያው እንግዲህ ባለፈው ሳምንት ደግሞ የተፈጠሩ እዚህ አዲስ አበባ ውስጥም የአንዳንድ ኩነቶች ተፈጥረው ነበረ ባለፈው ጊዜ። ሁለተኛ ጽንፈኞች ሁለቱም እኔ የዚህኛው ብሔር ምናምን ነገር የሚለው ውስጥ መግባት አልፈልግም። የአመራሮችም የሚጠቀሙት ነው። ሸገር ከተማን ወይም አዲስ አበባን ከበናታል የሚል አይነት ነገር በሁሉም መንግስትን ከሚቃወሙ አካላት የሚነሳ አንድ ነገር አለ። አዲስ አበባን ከበናታል፣ እዛ ነው ያለነው፣ በቀለበት ውስጥ አድርገናታል፣ ሁሉም ነው የሚሉት። አመራሩ የሸገር አካባቢ ያለው አንድ መልእክት ለካ ለወጣቶቹ ያስተላለፈው ነገር አለ። ለየት ያለ እንቅስቃሴ የሚፈጠር ከሆነ እንዲሁ ደግሞ ጸጉረ ለውጥ የሚባል አማርኛ አለ አይደል? እሱም ካያችሁ ማነህ ከየት ነህ ብላችሁ ጠይቁ የሚል መልእክት ለሁሉም መመሪያ ሰጥቷል። እነዚህ አባት ራብ አለ፣ ድካም አለ። እዛ አካባቢ በገጠሩ ገጠር ለገጠር ነው የመጡት። ቦቴ አድርገዋል። አይታችኋቸው ከሆነ ደክሟቸዋል። እነዚህ ወጣቶች ደግሞ ከትምህርት ቤት ተመልሰው በሚጫወቱበት ቦታ ላይ ግብርና ይኖራል ወይ፣ ቢያንስ እረኝነት ይኖራል ወይ ብለው ይጠይቃል። እንግዲህ ከነዚህ አባት ካገኘሁት ነው የምነግራቸውና ቃል በቃል ያሉኝ እንደዚህ ነው ብዬ ጠየቅኳቸው። ተያያዥ አለህ ወይ፣ መታወቂያ አለህ ወይ ያሉኝ። ተያያዥም የለኝም መታወቂያም የለኝም ስል አንዱ በጣም መጣና አይ አንተማ እንደዛ ከሆነ ሰላይ ነህ ምናምን ብሎ ያቺ ድንጋዩን ቦታ ሁላ ቁጭ ብዬ ቪዲዮ ሁላ ቀርጬ የመጣሁትና እዛ ቦታ ላይ ያንን ሁላችንን የሚያሳዝነ ድርጊት ወጣቶቹ ይፈጽማሉ። በወቅቱ የህግ አካል በቦታው አልነበር፣ ወጣቶች ናቸው ተሰብስበው ይዘውም በኋላ ላይ ደግሞ ለህግ አካል ይሄ ሰው ከየት መጣ ስንለውም ቦታው ጎጃም ነው ይላል እንጂ ከየት እንደመጣ አናውቅም፣ መታወቂያ የለውም፣ ደግሞም እንደዚህ እያደረገ ነው ብለው እንትን ይላሉ። ለመጠየቅ እንግዲህ ጠበቃ ዩሱፍ ባጠገባችን አለ። ይሄንን ጉዳይ ለማጣራት ብለው ወደ ማረፊያ ቤት ይወስዷቸዋል። እነዛ ልጆች ቪዲዮውን ደግሞ እሱንም ለካ ቀርጸው በቲክቶካቸው ደግሞ ለቀውታል። ያው እኛ ሁላችንም ልናይ የቻልንበት ያንን ነገር እንግዲህ አመራሩ አየ፣ እኛም ሄድን።
ያየ ነው።
ልጆቹ የት ናቸው ተፈልገው እንትን ይበሉ። ስድስቱ ወዲያውኑ ቁጥጥር ስር ለማዋል ችለዋል። በጣም የገረመኝ ግን መላው ኢትዮጵያዊ ይሄንን ልምድ ከነዚህ አባት ከአንድ አባት መውሰድ አለባቸው ብዬ የማስበው በአካባቢው ላይ እንደዚህ በዚህ አባት ላይ እንደዚህ አይነት ነገር ድርጊት ተደርጓል ብለው ቪዲዮውን ለአካባቢ ላሉ ወላጆች አባቶች ያሳያሉ። እንዴ እዚህ አንዱ ልጄ ያለ ቪዲዮውን ብሎ አባቱ ልጁን
አባት የሚገርም ነው።
Wow፣ የሚገርም ነው። በጣም
በጣም
ከጓዳ ይዘው
በጣም ይገርማል።
በጣም በጣም
አሳልፈው ለህግ አቀረቡ። እንግዲህ እንዲህ ነው መሆን ያለብን። እኔ ከሰሞኑ ምናልባት በስፋት ትናንትናም ዜና ሆኖ የነበረው አንድ የፖሊስ አባል በበዓል ላይ ክላሽ እየተኮሰ አንድ ካለፈው በወራት ደግሞ አንድ የፕሮቴስታንት የትራፊክ ፖሊስ አሁን በወቅቱ አይተህ ከሆነ በሁለቱም ላይ ወገንተኝነት ታያለህ።
ልክ ነው። ክላሽ የተኮሰው እንደዚሁ በተመሳሳይ
እንዴ ምን ችግር አለው? የዛኛው ጊዜ አንድ ተቃራኒው የመቃወም አባል የሆነው ደግሞ የመደገፍ በትናንትናውም እንደዚሁ
ይመጣው እዚህኛው ደግሞ ሲመጣ ደግሞ የኔ ነው የሚለውን ሰው ይደግፋል፣ የኔ ነው የሚለውን የኔ አይደለም የሚለውን ይቃወማል።
አዎ። ስለዚህ ኢትዮጵያ ኢትዮጵያዊነት አባቶቻችን እንዳስረከቡን ለማስቀጠል ካሰብ ከእንደነዚህ አባት አይነት ላይ ትምህርት መውሰድ አለብን ብዬ አስባለሁ። ለምን ልጅ ከሳተ ስቷል፣ አሳልፈ ስጥ። ያኔ ነው አገር አገር ሆና የምትቀጥለው ብዬ አስባለሁ ከህግም አንጻር አይደል?
እውነት በጣም በጣም።
ስለዚህ የሆነው ክስተት ይሄ ነው። ሰባተኛውም ቁጥጥር ስር ነው። አባታችን አሁን ወይንም ያው አባታችንን በላቸው ሁሉም በዛ ስሜት እንትን ስላሉ በጥሩ ሁኔታ ላይ ነው ያሉት።
ልክ ነው። እውነት ነው።
ግን ለትርፍ ለርካሽ ፖለቲካ ለመጠቀም የሚፈልጉ ካሉ ከእንደዚህ ማለት ሀገር እኛ ስንከባበር አንድ ላይ ስንሆን እንዲህ ስንቻቻል ነው ሀገርን ሀገር አድርገን ልናስቀጥል የምንችለው። ስለዚህ ላልሆነ ነገር ለመጠቀም የሚፈልጉ ሰዎች ትተው እንደነዚህንም አሁን ይህንንም ነገር ብዙ ክፍተቶች ሊኖሩ ይችላሉ። ያለችውን ጥንካሬ ደግሞ ስንደጋገፍ ያለውን ክፍተት የመሙላት ሂደት ይኖረናል። ግን የሰራኸውን ትንሿንም ዶግ አመዳ ወይንም የምትተችበት የምትሰብርበት ከሆነ ትናንት የነበረችዋ መልካም ስራ የተሸረሸረች ትሄድብናለች እና የነበረው ሁነት ይሄ ነው። ልጆቹም ለህግ ቀርበዋል። በዚሁም አጋጣሚ ደግሞ ይህንን ነገር ለቁጥጥር እንዲውሉ የህግ የበላይነት እንዲከበር በእነዚህ ልጆች ላይ ባሳዩት የአመራሩ የኦሮሚያ ክልል ሰላምና ጸጥታ ቢሮውን ከልብ ማመስገን አለብኝ ብዬ አስባለሁ።
በጣም የአካባቢውንም እንደዚሁ የሰላምና ጸጥታና የመንግስት ሰዎችንም እንደዚሁ በጣም ማመስገን እንፈልጋለን።
በጣም
ተባብረውናል። በጣም ተስፍሽ እንደው በጣም ትናንትና ደጋግመህ እየነገርከኝ ነበርና ትልቅ ትብብር ነው።
በጣም
ብዙ ጊዜ ጭንቅላታችን ውስጥ የምንስላቸው ነገሮች አሉ።
አዎ
በቃ የሆነ ነገር ስትሄድ መንግስት ቤት ያለው ቢሮክራሲ፣ ከዛ አንተንም ከዛ ነገር ጋር አብሮ ማያያዝ የሚመስል ነገር ምናምን ይመስለናል።
አዎ
ብዙዎቻችን እንደዛ ነው። እንደውም ህግን ፈርተን ሁላ ከመጠቆም ሁላ የምንሸሽባቸው አጋጣሚዎች ሁላ አሉና እነዛን ነገሮች ማስቀረት የቻለ ትልቅ አጋጣሚ ነው ይሄ ብዙዎቻችን ከተማርንበትና የሰራ ነው።
አዎ።
አንድ ትልቁ ነገር እኛ የቅን ልቦች ላለፉት 4 ዓመታት ሲሰራበት የነበረው ነው። እንደ ወቅሳይት የሬዲዮ ፕሮግራም ጉዳዩን በደንብ ሰው እንዲያውቀው ብለን ወደ ሚዲያ ይዘነው ስንመጣ ደግሞ ዋነኛ ዓላማችን መረጃን እናውጋበት እንጂ አንዋጋበት ነው። በቃ ምናወጋበት ነው። የሆነ ነገር ሚዲያ ላይ ወጣ፣ ሲወጣ ጀርባው ላይ ምንድን ነው ያለው? አሁን እኚህ ሰው እኚህ አባት ከየት እንደመጡ አፋቸው ላይ እዛች ቪዲዮዋ ላይ ካለችው ከአንድ ደቂቃ ቪዲዮ ውጪ ከጀርባ የተፈጠረው ነገር፣ እንዴት እዛ አካባቢ እንደመጡ፣ ለምን እንደመጡ፣ ከዛ አስቀድሞ የነበሩት ነገሮች ምንድን ናቸው፣ ለወጣቶቹ ተሰጥቶ የነበረው ማስጠንቀቂያ ምን ነበር የሚለውን ነገር ምንም የምናውቀው ነገር የለም። የሚሻለው ምንድን ነው ታዲያ? ምንድን ነው የተፈጠረው ብሎ መጠየቅ። በቃ በጣም ጠያቂነት ነው መርማሪነት እኮ ጠያቂነት ነው አዋቂ የሚያደርግህ ብዬ አስባለሁኝ እኔ በግሌ። እና መጠየቅ ምንድን ነው የተፈጠረው ብሎ ማየት ያስፈልጋል። ጠበቃ ዩሱፍ፣ ምናልባት እዚህ ጋር በደንብ የምናነሳቸው የህግ ጉዳዮች ያሉበት ይመስለኛል። ለምሳሌ ከእሳቸው ከመታወቂያ ጋር ማያያዝ እንችላለን፣ ከመንቀሳቀስ መብት ጋር ማያያዝ እንችላለን፣ ወጣቶቹ ከሰሩት ስራ ጋር ማያያዝ እንችላለን፣ ከሀሰተኛ መረጃ ስርጭት ጋር አያይዘን ማንሳት እንችላለን።
አዎ ቆንጆ ነው። እንግዲህ አንተ እንዳነሳሃቸው ዘርዘር አድርገን ጉዳዮቹን ማየት እንችላለን። እኔም ይህን ጉዳይ ስከታተለው ነበረ። ማህበራዊ ሚዲያም ላይ አዳዲስ ነገሮች የሚፈጠሩ ሁነቶችን ሰውየው ምን ደረሱ፣ I think ስማቸው አቶ ብርሃኑ መሰለኝ እና ምንድን ነው ያለው የሚለውን ስከታተል ነበር ከስር ከስር፣ ለምን ከብዙ የህግ ጉዳዮች ጋር አንተ እንዳነሳቸው ስለሚገናኝ ማለት ነው። በህገ መንግስቱ በመጀመሪያ ማንኛውም ሰው ያው እንደ ሀገር የገባንበት አለማገናዘቡ ይሄ እብደቱ ነው እዚህ ችግር ውስጥ የከተተን እንጂ በህገ መንግስቱ ማንኛውም ሰው በየትኛውም የሀገሪቱ ቦታ ላይ እንደፈለገው የመንቀሳቀስ የመስራት መብት አለው። ያንን በምንም በማንም ሊገደብ አይገባም። Plus ምናልባት በተለያየ ጊዜ በሰሜኑ የጦርነት ጊዜም እንደዚሁም በተለያየ ጊዜ መንግስት የህዝቡን ደህንነት የህዝቡን ጸጥታ ከማስከበር አንጻር ማህበረሰቡ ካላገዘው አጋር ካልሆነው ብቻውን ፖሊስ ማስከበር ስለማይችል የማህበረሰቡን እገዛ ይጠይቃል። ነገር ግን ይሄ ሲለጠጥ እናያለን። ወጣቱን፣ ሽማግሌውን፣ አረጋውያንን ድጋፍ ጠየቀ፣ ማህበረሰቡን እንዳጠቃላይ አግዙኝ፣ የሚያሳስት ነገር የሚያጠራጥር ነገር ለጸጥታ አስጊ የሆነ ነገር ጠቁሙኝ አለ ማለት አሳውቁኝ፣ እናንተም ለሰላማችሁ ዘብ ቁሙ ማለት እንጂ ይዛችሁት የመዳኘት የማዋከብ የማሰር ሌሎች ጥቃቶችን በሰውየው ላይ የመፈጸም ስልጣን ተሰጥቷችኋል ማለት አይደለም። ማህበረሰባችን ማገናዘብ አለበት።
የሚገርም እዚህ ላይ ዋናውንም እርምጃ የመውሰድ ስራውን የተካሄደው በዚህ ነገር ሆኖ ሳለ አሁን ምናልባትም መታወቂያ ይዞ አለመንቀሳቀስ፣ ራሱን የሚገልጽ ነገር ይዞ አለመንቀሳቀስ ከህግ አንጻር ምን ይመስላል? ከዚህኛውም ጋር እስቲ አንድ ላይ እንትን አድርግ።
አዎ፣ አጠራጣሪ ነገሮችን ይዞ አለማንቀሳቀስ፣ አንድ ሰው ማንነቱን ሲጠየቅ አለመናገር አይደለም እንኳን መታወቂያ ቀርቶ ብዙ ቁልፎችን እንኳን ይዞ መንቀሳቀስ በህግ ተጠያቂነት ያስከትላል። ለምን ዓላማ ያንን እንደያዘው ራሱ ማስረዳት ካልቻለ። ነገር ግን ይህንን ዝም ብለን አይደለም የምንመነዝረው። የምንይዛቸውን ሰዎች የትምህርት ሁኔታቸውን፣ አካላዊ፣ አእምሮአዊ ሁኔታቸውን ከግንዛቤ ውስጥ ማስገባት አለብን። አንድ ከገጠር ልም ካለ ገጠር ውስጥ በባዶ እግሩ የመጣን ሰው፣ ምንም አይነት ንቃተ ህሊና የሌለው ሰው፣ ምናልባት እሱ የሚኖርበት አካባቢም እኮ የቀበሌ መታወቂያ ላይኖር ይችላል። ስለዚህ ህጉ direct አይደለም apply የሚደረገው፣ የሰውየውን የ moral element ኦች፣ አንድ ሰው ወንጀለኛ ነው ለማለት intention ኑ ምንድን ነበር፣ የሀሳብ ክፍሉ ምንድን ነበር የሚለው ህጉ ከሶስቱ ነገሮች አንዱ እሱ ነው የሚያስቀምጠው። ስለዚህ እውነት ወንጀል የመፈጸም ሀሳብ አለ ወይ ይህ ሰው? እንደገና ይህንንስ መታወቂያ ይዞ አለመንቀሳቀስን እንደ ማህበረሰብ እንትን ብናደርግ፣ እንደ ወንጀል አድርገን consider ብናደርግ እስር ቤቶችስ ይበቁናል ወይ እውነት? እና ያንን consider ማድረግ ያስፈልጋል። ስለዚህ በዛ አግባብ ነው መታየት መቻል ያለበት። ዞሮ ዞሮ ግን ማንኛውም ሰው አንድን ሰው ይዞ የማቆየት የማሰር ስልጣን የለውም። ይሄ በሰው ነጻነት ላይ የሚፈጸም ወንጀል ነው። ይህንን በተመለከተ እንደው ምናልባት ድብደባዎች ምኖች ምኖች ካሉ እያንዳንዱ ክፍል ወንጀል ነው የሚሆነው። ነገር ግን ከህግ ውጪ ለህግ አካል አሳልፎ መስጠት ወይ ጠቁሞ እዚህ ቦታ እንዲህ አይነት ሰው አለ ብሎ ማሳየት እና አሳልፎ መስጠት እንጂ ከህግ ውጭ ይዞ ማስቀመጥ በወንጀል ህጋችን በ1996 በወጣው የኢፌዴሪ የወንጀል ህግ አንቀጽ 585 ከህግ ውጭ ይዞ ማስቀመጥ ይላል። የወንጀሉን ርዕስ እንትን ሲለው ማንም ሰው ይላል ህግን ተቃራኒ በሆነ መንገድ ወይም ያለ ህጋዊ ትዕዛዝ ሌላውን ሰው የያዘ፣ ያሰረ ወይም በእስረኝነት ስም ይዞ ያስቀመጠ ወይም በማናቸውም ሌላ አኳኋን ወዲያና ወዲህ እንዳይሄድ የተወሰነ ቦታ አግዶ ነፃነቱን አሳጥቶ ያስቀመጠው እንደሆነ ከ3 ወር በማያንስ ቀላል እስራት ያስቀጣል። ያ ማለት እስከ 3 ዓመት ድረስ እንደሚያስቀጣ ግንዛቤ ያስገባል። ስለዚህ ወይ ለፖሊስ ና ይሄን ሰው እየጠረጥረዋለሁ ብሎ ወዲያው እንትን ማድረግ እንጂ ማንም ሰው እዚህ ቦታ ተቀመጥ ለአንድ ሰዓት ማቆየት ለአንድ ደቂቃ ማቆየት አይችልም። አስሮ ገድቦ የሰው ነፃነት መገደብ አይቻልም። እና በዚሁ አግባብ የፕሮግራማችን አድማጮች ሰዓታችን እየሄደ መሰለኝ እየተጣደፍን ነው።
በጣም ሰዓት እየሄደ በጣም እናመሰግናለን።
በጣም ጥሩ ውይይት ነበር።
ክቡራትና ክቡራን የተከታተላችሁት ወግሳይት ነበር። በሚቀጥለው ሳምንት ተመሳሳዩን ጉዳይ አጀንዳው መጨረሻው ምን ሆነ የሚለውን ጉዳይ ይዘን የምንመለስ ይሆናል። ስለተከታተላችሁን እጅግ አድርገን እናመሰግናለን። ቀሪው ሳምንት ብሩክ ይሁንላችሁ። ጤና ይስጥልን።